በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘአውረሰነ መንግስቶ ሰማያዊተ፣ ሰማያዊት ርስታችንን ያወረሰን ከወዲህ ዓለም ወደዚህ ዓለም መጥቶ በስጋ ማርያም ተገልጦ በዕፀ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ብዙ ጽዋቶ መከራ ተቀብሎ መከራውን ታግሶ ሙቶ ተቀብሮ በሦስተኛው ቀን ተነስቶ በ40ኛው ቀን አርጎ ሰማያዊት ርስታችንን የሰጠን ወደ ቀደመ ርስታችን የመለሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ለቃለ ርደት ለስጋ ዕርገት ምክንያት የሆነች የባሕርያችን መመኪያ እመ አምላክ ወላዲተ አምላክ ስሟ በአፈ መላእክት ወሰብእ ለዘላለሙ የተከበረና የተመሰገነ ይሁን። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ ይህን መርሃ ግብር የምትከታተሉ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቃል ኪዳን የበረከት ልጆች፣ የቅዱሳን ወዳጆች በኃያሉ በገናናው በአምላካችን ፍጹም ሰላም እንደምን አላችሁ? እንደምን ከረማችሁ? አሜን። በሀብቱ ስቦ በረድኤቱ አቅርቦ ኃጢአታችን ታግሶ መከራችን አርቆ ለዚህ ያበቃን አዲስ ዘመንም የሰጠን በቸርነቱ የሚመግበን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ቢፈቅድልንና ምስጢር ቢያቀናልን ዛሬ ለትምህርታችን መነሻ የምናደርገው ኃይለ ቃል በአንደኛ መጽሐፈ ነገሥት ምዕራፍ 19 ከቁጥር 7 ያለውን ኃይለ ቃል አንስተን ይሆናል። ቃሉም እንዲህ ይላል፣ ብላ እስከ ትጸግብ እስመ ርሁቅ ፍኖትከ፣ መንገድህ ሩቅ ነውና እስከምትጠግብ ብላ በሚል ኃይለ ቃል እንማማራለን። እንግዲህ ይህንን የዚህን ኃይለ ቃል መሰረታዊ ታሪኩን የምናገኘው በዚህ በመጽሐፈ ነገሥት አንደኛ ምዕራፍ 19 ነው። ታሪኩ የነቢየ እግዚአብሔር የቅዱስ ኤልያስ ነው። ኤልያስ የነበረበት ዘመን፣ በዚያ ዘመን በእግዚአብሔር የሚያምኑ አማኞች ምዕመናን እጅግ በጣም በመከራ የተጨነቁበት ዘመን ነበረ። እኛ ዛሬ ካለንበት ቤተክርስቲያኒቱ ካለችበት ሁኔታ ጋር እጅግ በጣም ተቀራራቢ ነው። እንደሚታወቀው ዘመነ ኤልያስ ማለት ሀገር እንዲመሩ ስልጣን የተሰጣቸው ሰዎች አክዓብና ኤልዛቤል፣ ባሏ አክዓብ ይባላል ንጉሱ፣ ሚስቱ ደግሞ ንግስቲቱ ኤልዛቤል ትባላለች። እነዚህ ሰዎች እጅግ በጣም በግፍ የሰከሩ፣ ብዙ ካህናተ እግዚአብሔርን ያሳረደች ናት ንግስቲቱ። በጣም ብዙ መከራ ደርሷል በዚያ ዘመን። ከመከራው ጽናትም የተነሳ ነቢዩ ኤልያስ ሞት እስኪመኝ ድረስ እኔ ከአባቶች አልበልጥምና ብቻዬን ቀርቻለሁ፣ ስለዚህ እኔንም ውሰደኝ ብሎ እስኪመኝ ድረስ እጅግ በጣም ጭንቅ የሆነ ዘመን ነበረ። እንደምናስታውሰው በዘመኑ ናቡቴ የሚባል የአባቶችን ርስት እጅግ በጣም አጥብቆ የሚጠብቅ ሰው ነበረ እና የአባቶችን ርስት ካልሰጠህን ካልሸጥክልን ብለው ደሙን ያፈሰሱ ባለስልጣናት ናቸው። እነዚህ በዘመን የተሾሙ ስልጣናችን ያልፋል የማይሉ ናቸው እና እጅግ በጣም አሰቃቂ ነበረ። በተለይ በእግዚአብሔር ማመን እና የአባቶችን ርስትና ስርዓት መጠበቅ እንደ ወንጀል የተቆጠረበት ዘመን ነበረ። ስለዚህ በዚህ ሰዓት ነው እንግዲህ እግዚአብሔርን እንዲያገለግል በዘመኑ የነበሩትንም ምዕመናን እንዲያጽናና እግዚአብሔር የጠራው ኤልያስን ነው። እሱም በዘመኑ ከኤልዛቤልና ከአክዓብ ጋራ በሐሳብ ስለማይስማማ፣ ማለትም እግዚአብሔር አንድ ነው፣ መመለክ ያለበትም አንድ እግዚአብሔር ነው። ስለዚህ መስዋዕትን ሰዋና መስዋዕቱን እግዚአብሔር የተቀበለለት ሰው እውነተኛ አምላክ ነው የሚያመልክ ማለት ነው። ስለዚህ በዚህ ሃይማኖት እንጸናለን የሚል ሐሳብ አቅርቦ መስዋዕት ተሰዋ። ስለዚህ ካህናተ ጣዖት፣ የጣዖት ካህናት መስዋዕት አቀረቡ። መስዋዕታቸውን ቁራ በተነባቸው፣ የሚቀበልላቸው አጡ፣ አምልኮታቸው ልክ ስላልነበረ።
ከዛ የኤልያስ ተራ ደረሰ። በተራው መስዋዕት ሰዋ። ይሄኔ መስዋዕቱን እግዚአብሔር ተቀበለለት። ከሰማይ ወርዶ መስዋዕቱን በልቶ ከመስዋዕቱ በታች ያለውን አንድ ጋት መሬት ሁሉ በልቶ ተመለሰ። እግዚአብሔር የኤልያስን ጸሎት ሰማ። በዚህ ምክንያት ለጣዖት የሰው ካህናትን ኤልያስ ወስዶ ፈጃቸው። በዚህ ምክንያት ኤልዛቤል ተናደደች። ያንተንም ደም ባላፈሳት እኔ አይደለሁም ብላ ፎከረችበት። ያኔ እግዚአብሔር መልአክ መጥቶ ኤልያስን እንደዚህ ያለው፣ ቀርሜሎስ በሚባል ተራራ ይኖር ስለነበረ በአበው ብሂል እንዲህ ብሎ አናገረው ይላሉ። እንቅልፍ ታበዢ ከነብር ትፋዘዥ ይላሉ አበው። ምን ማለት ነው? ዋሽንት የሚነፋ በገጠር የሚኖር በግ ከብት የሚጠብቅ እረኛ ዋሽንት ይነፋል። እንደሚታወቀው ዋሽንት ሲነፋ ዜማ ነብር ይወዳል፣ በተፈጥሮ ዜማ ይወዳልና የዋሽንቱ ድምፅ ወደሚሰማበት ቦታ ይመጣል። መጥቶ ዋሽንቱን ከሚነፋው እረኛ ፊት ይቀመጣል፣ ዜማውን መስማት ስለሚፈልግ እና እረኛው ዝም ካለ በጥፍሩ ይቧጭረዋል። በል እንጂ ዜማውን አታቋርጥ እያለ ማለት ነው። ስለዚህ ከነቢር ፊት የተቀመጠ ዜማ የሚያዜም ሰው ደከመኝ ሰለቸኝ ብሎ ከተፋዘዘ የው የነብሩ ጥፍር ይጠብቀዋል ማለት ነው። ስለዚህ ምን ይላሉ አበው? እንቅልፍ ታበዥ ከነብር ትፋዘዥ። እንቅልፋም ሰው ከነብር ፊት ቁጭ አይልም። ነብር ያሏት ኤልዛቤልን ነው። ስለዚህ ለቤተ ክርስቲያን አባቶች፣ መምህራን፣ ነቢያት በክርስቶስ በእግዚአብሔር ለሚያምኑ ሁሉ ርኅራኄ የላትም። ስለዚህ በእሷ ዘመን ሆኖ ማንቀላፋት ለመበላት ነው፣ ወይም ደግሞ በከንቱ ለመቅረት ነው። ስለዚህ በኤልያስ ሕይወት ውስጥ የምንማረው ይህንን ነው አንዱ። እኛም ያለንበት ዘመን ነብር ፊት እንደቆምን ያሳያል። ስለዚህ መፋዘዝ አያስፈልግም። ማድረግ ያለብንም ማድረግ አለብን እና መልአኩ ምን አለው? ሁር ሀገረ ሰራፕታ፣ ሽሽ፣ ከእሷ ጋር ሆነ አይሆንምና መሸሽ አለብህ፣ ቦታውን መልቀቅ አለብህ፣ ያለዛ ኤልዛቤል ታስገድልሃለች ብሎ መልአኩ መራው። ይሄኔ እንግዲህ እኔ ብቻዬን ቀርቻለሁ ምን አደርጋለሁ እያለ እጅግ በጣም በፍጹም ድካም ኤልያስ ጎዳና መንገድ ጀመረ። ሄዶም ሄዶም ደከመውና በክትክታ ዛፍ ስር ተጠግቶ ተኛ ይላል። እንቅልፉ መጣ፣ ደከመው። በዚህ ጊዜ የእግዚአብሔር መልአክ መጥቶ በመሶበ ወርቅ ትኩስ መና፣ ትኩስ ዳቦ በመንቀል ውሃ ይዞ ጠበቀው እና መልአኩም ጎኑን የኤልያስን መታ መታ አድርጎ ተነስ፣ መንገድህ ሩቅ ነውና ተነስተህ ብላ አለው። ኤልያስም ከእንቅልፉ ተነስቶ በላ። እንደገና ተኛ ኤልያስ። ሲተኛ አሁንም ምን አለው መልአኩ? የትምህርታችን ርዕስ አስቀድመን እንዳነሳ ነው፣ ብላ እስከተጸግብ እስመ ርሑቅ ፍኖትከ፣ መንገድህ ሩቅ ነውና ተነስተህ ብላ አለው። መንገድህ ሩቅ ነውና እስከምትጠግብ ብላ ብሎ ቀስቅሶ ለሁለተኛ ጊዜ አበላው። መንገድህ ሩቅ ነው ብሎታል። የተወደዳችሁ እግዚአብሔር ቤተሰቦች፣ የእኛም መንገዳችን እጅግ በጣም ሩቅ ነው። ስለዚህ መንገደኛ ሰው የሚይዘውን ስንቅ ይዘናል ወይ? መብላት ያለብንን በልተናል ወይ? መጠጣት ያለብንን ጠጥተናል ወይ? ምንድን ነው የምንበላው የሚለውን እና መንገዳችን የት ድረስ እንደሆነ ምን እንደሆነ ራሱ መንገዱ የምንመለከተው ይሆናል። ግን መንገዳችን ሩቅ ከመሆኑ የተነሳ ምን ያህል ስንቅ እንደያዝን ግን ማሰብ አለብን። እና ኤልያስ በልቶ ከዛ ነቃ። ከዚያ በበላው ለ40 ቀን ያህል ሳይበላ እስከ እግዚአብሔር ተራራ እስከ ኮሬብ ድረስ ተጓዘ ይላል። አንድ ጊዜ በበላው ሳይርበው ሳይጠማው ኃይል ጽኑ ሆኖት የበላው፣ በመካከል ኃጢአት ሳይሰራ እግዚአብሔር የሰጠው ጸጋ ሳይነሳው እንዲህ አድርጎ ኤልያስ በጣም ጥሩ መንገድ ተጓዘ። ከዛ በዚያም እስከ ኮሬብ ደርሶ በዚያው ከዛ በኋላ አልበላም። እግዚአብሔር በብሔረ ሕያዋን እንዲኖር ስለፈቀደለት ከሞት ተሰውሮ ለሞት ከሚፈልጉት ሰዎች አምልጦ ሞት ወደሌለበት ሀገር ወደ ብሔረ ሕያዋን ሄደ። ከሱ በፊት ወደዚያ ሀገር ወደ ገቡት ወንድሞች ወደነ ሄኖክ ወደነ መልከጼዴቅ ወደ እነሱ ዓለም ሄደ። ሞት የለ የሕያዋን ሀገር ነው፣ ብሔረ ሕያዋን ይባላል። ወደዛ ሄደ ኤልያስ ይላል። ስለዚህ እኛ ከዚህ ታሪክ ምንም እንማራለን የሚለውን ነው የምናስበው። እኛ የምንማረው ትልቁ ነገር የመጀመሪያው ኤልያስ ማን ነው ከተባል ኤልያስ የእኛ ምሳሌ ነው፣ የምእመናን ምሳሌ ነው።
በምንኖርበት ዘመን እያንዳንዳችን የእኛ ትውልድ አልፎ ሌላው ትውልድ ሲመጣ መልኩ ይለያይ ይሆናል እንጂ በእግዚአብሔር ያመኑ ሰዎች በየዘመናቸው ጸጋ የሚያገኙበት መከራ አያጡም። በእኛ ዘመንም እንደምናየው ነው። በክርስቶስ ማመን፣ የቀደሙትን አባቶች ርስት ማስጠበቅ እና በጎ ነገር መስራት እንደ ወንጀል የሚቆጠርበት ዘመን ነው። ግፍ የሚሰሩ ሰው የሚገድሉ ያ ስራቸው እንደ መብት ተቆጥሮ ምንም የማይጠየቁበት፣ በጎ የሰሩ ለተገፉ ሰዎች የቆሙ ሰዎች ደግሞ ነፃ የማይሆኑበት፣ የሚታሰሩበት፣ የሚንገላቱበት በጣም ጽኑ የመከራ ጊዜ ነው። ስናየው አሁን ባለው ሀገራችን ልብ በሉ፣ ለጣዖት የሚሰግዱ እና እግዚአብሔርን የሚያሳዝኑ ግፍ የሚሰሩ ሰዎች በአክዓብና በኤልዛቤል ዘመን መብት ነበራቸው። እንደ ኤልያስ ያለ የእግዚአብሔር ሰው ደግሞ ይሳደድ ነበረ። የእኛ ዘመን ከዚያ ዘመን በምን ይለያል? በአብዛኛዎቹ የሀገራችን ክፍል የታረዱት ምዕመናን ምን አጥፍተው? እግዚአብሔርን ስላመለኩ፣ ማተብ ስላሰሩ፣ በሕገ እግዚአብሔር ስለጸኑ፣ ቤተ ክርስቲያን ስላነጹ፣ ገንዘባቸውን ለሕንፃ ቤተ ክርስቲያን ለእግዚአብሔር ቤት ማሰሪያ ስላዋሉ፣ እግዚአብሔርን ደስ የሚያሰኝ ስራ ስለሰሩ የተጠሉበት ምክንያት ይሄ ነው። ኤልያስን ያስጠላው በአክዓብና በኤልዛቤል ልብ ውስጥ በጥላቻ እንዲያዝ ያደረገው ምንድን? እግዚአብሔርን ማምለኩ፣ ሌላ ምንም ወንጀል የለበትም። እውነትና ፍትህ እንዲረጋገጥ መጠየቁ። ስለዚህ ዘመናችን አንድ ነው። ዘመነ ኤልያስና የኛ ዘመን አንድ ነው። ስለዚህ በዚህ ሰዓት እኛ ኤልያስን ስለምንወክል ምንድን ነው ማድረግ ያለብን? በመምህራን የሚነገረን እሱ መልአኩ እንዳናገረው ያ መልአክ የቀሳውስትና የመምህራን ምሳሌ ነው። በመምህራን የሚነገረንን በካህናት የሚነገረንን ምክር መስማት አለብን። በዚህ ዘመን አትፍዘዙ፣ ንቁ። ዘመኑ እጅግ በጣም ክፉ ነው። ዘመን ስንል የዘመኑን ቁጥር አይደለም። በዘመኑ የሚኖር ሰው ግን እግዚአብሔርን የማይፈራ ነው። የማይሰራ ምን ነገር አለ? አሁን በሀገራችን እግዚአብሔርን መፍራት ጠፋ እኮ። በእያንዳንዱ በዜና የምንሰማቸው ነገሮች በሙሉ እግዚአብሔርን መፍራት እንደጠፋ ያሳያል። ይህን ያህል ሁሉ እልቂት እየተፈጠረ የሰው ደም እንደ ጎርፍ እየፈሰሰ መደንገጥ እንደምን አቃተን? ርኅራኄ እንዴት ጠፋ? አሁን ተመልከቱ። አሁን በምንኖርባቸው ዓለማት ብዙ ዜናዎችን ሰምተናል። አሁን በሀገራችን እንደሚታወቀው ልጅ ሆነን ስናድግ ዶሮ፣ በግ፣ በሬ፣ ሌሎቹም የሚታረዱት እንስሳት አርደን እንድንበላቸው እግዚአብሔር የፈቀደ እነሱ ሲታረዱ ዓይናችን ሸፍነን ያደግን ሰዎች፣ በዚያ ላይ ደግሞ እነዚህንም ቢሆን የሚያርዷቸው ወንዶች ትልልቅ አባቶች ሲሆኑ ሴቶች ግን አያርዱም። ሴቶች የሕይወት መገኛ ስለሆኑ ደም አያፈሱም። በእኛ ዘመን ሕፃናትን የሚያርዱ ሴቶች እንደምን ተገኙ? ስለዚህ እንደዚህ ያሉ በጣም አስጨናቂ ሆኖ የማያውቁ ነገሮች ሲደረጉ ደንግጠን ማድረግ ያለብን ነገር ማድረግ አለብን። በመምህራን በመጻሕፍት በልዩ ልዩ መንገድ እግዚአብሔር ይነግረናል። ስለዚህ የእግዚአብሔርን ድምፅ መስማት ያስፈልጋል ማለት ነው። ሰምተን የራሳችን ውሳኔ መወሰን አለብን። ኤልያስ መልአኩ መጥቶ ሲነግረው ነው መንገድ የጀመረ። ስለዚህ እኛም መንገዳችን ሩቅ ነው። ካሁን በፊት የፀሐይን ሙቀት የዝናብን እርጥበት ከተረዳንበት ጊዜ ጀምሮ በልዩ ልዩ መንገድ እግዚአብሔር ነግሮናል። ስለዚህ መንገድ መጀመር አለብን። መንገዱ ምንድን ነው ከተባለ ንስሐ ነው። መንገዱ ንስሐ ነው። እኛ ስንቶቻችን ጀምረነዋል? አሁን የኛውን ዓመት ስንቀበል ንስሐ አባት ይዘናል ወይ? የያዝን ስንጠቀምበታለን ወይ? መንገድ ሩቅ መንገድ የተባለው ንስሐ ነው። ስለዚህ ኤልያስ መንገድ ጀመረ። ምዕመናንም የንስሐ መንገድ መጀመር አለባቸው። ለምን? ዘመኑ እጅግ በጣም ክፉ ስለሆነ፣ ክርስቲያኖች የሚሳደዱበት ጊዜ ስለሆነ፣ ኦርቶዶክሳዊ ሰው የሚጠላበት ዘመን ስለሆነ፣ ስለዚህ በእያንዳንዱ ጎዳና ሞት ስላለ መንገድ መጀመር አለብን። ስለዚህ ያ መልአክ የቀሳውስትና የካህናት የመምህራን ምሳሌ ነው። ኤልያስ መንገድ ጀመረ። መንገድ ሲጀምር ደከመው። ወደ እውነተኛ ጎዳና ስንሄድ እግዚአብሔርን ወደ ማወቅ ከክፋቱ ዓለም ስንለይ ድካም ይኖራል፣ የታወቀ ነው። ድካም ሲኖር ደግሞ እንቅልፍ ይመጣል። አንዳንድ ጊዜ በዚህ ዓለም ስንኖር ተስፋ የሚያስቆርጡ ነገሮች ይኖራሉ። ተስፋ ስንቆርጥ ወደ ኃጢአት እንገባለን። ስለዚህ ኤልያስ ደከመው እና እንቀላፋ። እንቅልፍ የኃጢአት ምሳሌ ነው። ስለዚህ ስንቶቻችን ነቅተናል? ስንቶቻችን አንቀላፍተናል?
እንቅልፍ የተባለው ኃጢአት ስለሆነ በኃጢአት እንቅልፍ ያልተያዝነው ስንቶቻችን ነን? በጎዳናችን ውስጥ መምህራን ከነገሩን በኋላ ሂዱ፣ ንቁ፣ ወደ ሕይወት መንገድ ገስግሱ ከተባልን በኋላ እንደገና የኃጢአት እንቅልፍ የያዝን ስንቶቻችን ነን? ስለዚህ ኤልያስ ተኛ። ያ መንገድ ጀምር፣ ብዙ ጠላቶች አሉብህ፣ ከነሱ ማምለጥ አለብህ፣ ወደ ሕይወት፣ ከሞት ወደ ሕይወት፣ ከጉስቁልና ወደ ክብር መሄድ አለብህ ብሎ የነገረው መልአክ ኤልያስ ተኝቶ ሳለ እንደገና ቀሰቀሰው፣ ጎኑን መታ መታ አደረገው። ያ መልአክ የቀሳውስት፣ የካህናት፣ የመምህራን ምሳሌ ነው። ስለዚህ የኃጢአት እንቅልፍ ሲይዘን እግዚአብሔር ከቸርነቱ ብዛት የተነሳ ካህናትን ሰጠን የሚቀሰቅሱን፣ ከኃጢአት እንቅልፍ ተነሱ፣ ንስሐ ግቡ፣ ወደ እግዚአብሔር ተመለሱ የሚሉ መምህራንን ሰጠን። ስለዚህ ለዚህ ነው ሊቁ ቅዱስ ያሬድም እንደነገረን ኢኀደጋ ለምድር ዘእንበለ ካህናት ወዲያቆናት፣ ምድርን ያለ ካህናትና ያለ ዲያቆናት አልተዋትም ማለት ምድር የተባሉት ምዕመናን ናቸው። ምዕመናንን ደግሞ ያለ ካህናት አልተወም እግዚአብሔር፣ ይቅር የምንባልበት መስመር እንዲኖረን። ስለዚህ መልአኩ ቀሰቀሰው ኤልያስን። እኛንም በብዙ መንገድ እየቀሰቀሰ ነው። መንቃት አለብን። ከኃጢአት እንቅልፍ ካልነቃን በቀር የሚመጣውን መዓትና መቅሰፍት ማለፍ አይቻልም። ከዛ ቀሰቀሰው፣ ነቃ። ሲነቃ ምንድነው የሰጠው? በመሶበ ወርቅ መና፣ ትኩስ ዳቦ እና በመንቀል ውሃ፣ በኮዳ ውሃ ይዞ ጠበቀው። አሁን ልብ በሉ፣ መጀመሪያ መንገድ እንዲጀምር መልአኩ ነግሮታል ብለናል። ያ መንገድ የንስሐ ነው። ንስሐ እየገባንም እያለ በመካከል የኃጢአት እንቅልፍ ይኖራል። ከዛ ቀሰቀሰው በንስሐ። ከቀሰቀሰው በኋላ ምንድን ነው ያለው? ብላ፣ መንገድ ሩቅ ነው ብሎታል። ስለዚህ ብላ የተባለው ምንድን ነው? በመሶበ ወርቅ ውስጥ ያለ መና ነው ያገኘው። መሶበ ወርቅ ውስጥ፣ መሶበ ወርቅ የተባለችው እመቤታችን ናት። አባ ሕርያቆስ እንደነገረን መሶበ ወርቅ እንተ ኤልያስ፣ የኤልያስ የወርቅ መሶብ አንቺ ነሽ እንላታለን። ያቺ መሶብ የወርቅ እንደሆነች፣ ወርቅ ደግሞ ንጹሕ ጽሩይ እንደሆነ፣ ወርቅ መሆኑ የእመቤታችን የንጽህናዋ የቅድስናዋ ምሳሌ ነው። በመሶበ ውስጥ ትኩስ መና ከረሃብ የሚገላግል አለ። ያ መና ክርስቶስ ነው። ቅዱስ ኤፍሬምም እንደነገረን አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ፣ አንቺ የወርቅ መሶብ ነሽ በውስጥሽም መና አለ ብሎ የገለጣት። ስለዚህ ያ መና ክርስቶስ ነው። መናው የስጋው፣ ውሃው ደግሞ የደሙ ምሳሌ ነው። ስለዚህ ሰው መንገድ ከጀመረ በንስሐ ሕይወት ከተመላለሰ በኋላ ስጋው ደሙ መቀበል እንደሚችል ያሳያል ማለት ነው። ስጋው ደሙ መቀበል እንችላለን። ስጋው ደሙ ከተቀበልን ደግሞ ኃይል ጽን ይሆነናል። አንዳንድ ጊዜ ስጋው ደሙ ተቀብለንም ደግሞ እንደገና እንቅልፍ ይመጣል። ሰው ኃጢአት ሊሰራ ይችላል። ወደ ስጋው ደሙ ከቀረበ ብዙ የአገልግሎት መስመሮችን ካገኘ በኋላ እንደገና እንቅልፍ ሊመጣ ይችላል፣ የኃጢአት እንቅልፍ። አሁንም መልአኩ ይቀሰቅሳል። ሁልጊዜ በኃጢአት ስናንቀላፋ የሚቀሰቅሱ ካህናትን ሰጥቶናል። ስለዚህ ቀሰቀሰው። ከቀሰቀሰው በኋላ ምን አለው? ብላ እስከትጸግብ እስመ ሩቅ ፍኖትከ፣ መንገድህ ሩቅ ነውና ተነስተህ ብላ፣ እስከምትጠግብ ብላ አለው። አሁንም ተነስቶ በላ። ያን ጊዜ በበላው ግን 40 ቀን ያህል ተጓዘ፣ ሳይበላ ሳይጠጣ እስከ እግዚአብሔር ተራራ እስከ ኮሬብ ድረስ። ከዚያም ሳይበላ ወደ ብሔረ ሕያዋን ተሻገረ፣ ሞት ወደሌለበት ሀገር ሄደ። የተወደዳችሁ እግዚአብሔር ቤተሰቦች፣ መንገዳችን ሩቅ ነው። ስለዚህ መብላት አለብን እስከምንጠግብ። ምንድን ነው የምንበላው ከተባለ ቃለ እግዚአብሔር ስጋውና ደሙን መብላት አለብን። ካለዛ ከመንገዱ ርዝመት የተነሳ ያልበላ ሰው ይሄን መንገድ አይጓዘውም። የሚመጣውን ዘመን በቤተ ክርስቲያናችን በሀገራችን የሚመጣውን ነገር ለማለፍ መብላት አለብን እስከምንጠግብ። ምንድን ነው የምንበላ? አንድ ጊዜ ከበላ ነው በኋላ ኃጢአት ካልሰራን በኃጢአት ካላሳደፍነው በስተቀር ለዘላለም መብል ሆኖ የሚኖረውን ጌታ እንዳለው እኔ ከምሰጠው ውሃ የሚጠጣ ለዘላለሙ አይጠማም ብሏል። በኃጢአት ካላሳደፍነው አንድ ጊዜ የበላ ነው ስጋው፣ አንድ ጊዜ የጠጣ ነው ደግሞ ለዘላለሙ መብል መጠጥ። ልክ ኤልያስ አንድ ጊዜ በልቶ ከዚያ በኋላ እንዳልበላ፣ አንድ ጊዜ ጠጥቶ ከዛ በኋላ እንዳልጠጣ፣ እኛም ስጋው ደግሞ ተቀብለን ከኃጢአት ተለይተን ከኖር ለዘላለሙ የማያስርብ የእውነት እንጀራ ነው፣ የእውነት መጠጥ ነው። ለዚህ ነው እኮ እመቤታችን የምናመሰግናት አባ ሕርያቆስ እንደነገረን ኦ ማርያም በእንተ ዝናፈቅረኪ ወነዐብየኪ፣ በእውነት እመቤታችን ሆይ ስለዚህ እንወድሻለን፣ ከፍ ከፍም እናደርግሻለን። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን፣ የእውነት መብልና የእውነት መጠጥን ወልደሽልናልና በእውነት እመቤታችን ማርያም ሆይ እንወድሻለን፣ ከፍ ከፍም እናደርግሻለን ብሎ የሚያመሰግናት ለዚህ ነው። ስለዚህ ያ ነው የማያስርበን። የማያስርበንን እንጀራ እንብላ፣ የማያስጠማንን መጠጥ እንጠጣ። ከዚያ በኋላ ከሞት አምልጠን ሞት ወደሌለበት ሀገር፣ ቅዱሳን ወደ ገቡበት ሀገር እንሄዳለን። ስጋውን የበላ ደሙን የጠጣ ወደ ሕያዋን መንደር እንደሚገባ በነቢዩ በኤልያስ ተረድተናል። ሩቅ መንገድ ነው ብሎታል መልአኩ። ሩቅ መንገድ የተባለው ምንድን ነው ከተባለ መጀመሪያ መንገድ ክርስቶስ ነው። ከክርስቶስ ለመድረስ የሚጠቅመን መብል ምንድን ነው ከተባለ ስጋው ደሙን መቀበል፣ ከክርስቶስ ጋር ለመኖር። ስለዚህ መንገዱ እሱ ነው። አንድ ሰው በዓለማዊ ሕይወቱ ምንም ነገር ሊያደርግ ይችላል። ማለት በትምህርቱ ውጤታማ ሊሆን ይችላል። ትዳር ይዞ ልጅ ሊወልድ ይችላል። ብዙ ሀብት ገባ ገባ ሊልለት ይችላል። አንድ ሰው በቃ ሀሳቡን አሳክቷል፣ እቅዱ ተሳክቷል የሚባልለት ያን ሩቅ መንገድ ተጉዞ ሲጨርስ ነው። ያ ሩቅ መንገድ ደግሞ ክርስቶስ ነው። በእርግጥ ቅርብ ነው ደግሞ ለየዋሃን፣ ቅሩብ እግዚአብሔር ለየዋሃነ ልብ፣ ልባቸው የዋህ ለሆኑ ቅርብ ነው። በኃጢአት ለተያዙ ደግሞ እግዚአብሔር ሩቅ ነው። ስለዚህ ያ መንገድ እግዚአብሔር ነው። እኔ ሕይወትና እውነትና መንገድ ነኝ ብሎ እንደነገረን በዛ ከተጓዝ የት እንደርሳለን? ወደ ሕያዋን መንደር እንደርሳለን። የመንገዳችን ሩቅ ነውና ተነስተን እስከምንጠግብ እንድንበላ የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ጸሎት ይርዳን፣ ይቆየን። አሜን።